የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሶስተኛውን የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታ ሪፖርት ዛሬ አርብ ሰኔ 28 ቀን 2016 ዓ.ም ይፋ አድርጓል። ከሰኔ ወር 2015 ዓ.ም ጀምሮ እስከ ሰኔ ወር 2016 ዓ.ም ያለውን የአንድ ዓመት ጊዜ የሚሸፍነው የኮሚሽኑ ባለ 132 ገጽ ሪፖርት በተለያዩ የሰብአዊ መብቶች ዘርፎች አሳሳቢ ያላቸውንና መሻሻል እንደታየባቸው የገለጻቸውን ጉዳዮች አካቷል። በኮሚሽኑ ዋና ኮሚሽነር ዳንኤል በቀለ ለብዙሃን መገናኛዎች የቀረበው ይኸው ሪፖርት በአሳሳቢነታቸው እንደቀጠሉ ከዘረዘራቸው የሰብአዊ መብቶች ጥሰቶች መካከል በሕይወት የመኖር መብት ዋናው ነው።
በሪፖርት ዘመኑ አሳሳቢ ሆነው ከቀጠሉ ጉዳዮች መካከል በቀዳሚነት የሚጠቀሰው በሕይወት የመኖር መብት ነው። በተለይም ከአማራና ኦሮሚያ ክልሎች በተጨማሪ በአፋር፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በማዕከላዊ ደቡብ ኢትዮጵያና በሶማሌ ክልሎች የትጥቅ ግጭት ሁነቶች የተመዘገቡ ሲሆን በትጥቅ ግጭት እና በግጭቶች አውድ ውስጥ በሚፈጠሩ የሰብአዊ መብቶች ጥሰቶች ሳቢያ በርካታ ሰዎች ለሞት፣ ለአካል ጉዳት፣ ለመፈናቀል፣ ለንብረት መውደምና ለሌሎች ጉዳቶች ተዳርገዋል።
የሲቪል ሰዎችን ግድያ ጨምሮ አብዛኛው የሰብአዊ መብቶች ጥሰቶች በግጭት አውድ ውስጥ የተፈጸሙ መሆናቸውን የተናገሩት ዋና ኮሚሽነሩ ለዚሁም ተፋላሚ ኃይሎች ለሲቪሎች ሳይጠነቀቁ የሚወስዷቸው ወታደራዊ እርምጃዎች ብሎም በሲቪሎች ላይ ያነጣጠሩ ጥቃቶች ዋና ምክንያቶች እንደሆኑ አመልክተዋል።
በሲቪል ሰዎች ላይ እየደረሰ ያለው ጥቃትና ጉዳት ከሁሉም ወገኖች እየመጣ ነው። በመንግስት ጸጥታ ኃይሎች የሚፈጸም ጉዳት አለ፣ በታጣቂ ቡድኖች የሚፈጸም ጉዳት አለ። ስለዚህ ሁለቱም በዚህ ጉዳይ ውስጥ በሰብአዊ መብት ጥሰት ላይ ተሳታፊዎች ናቸው። የሚበልጠው የማን ነው የሚለውን ለማመዛዘን የሚበቃን ያህል መረጃ የለንም። ምክንያቱም እነዚህ አካባቢዎች በምንፈልጋቸው መጠን ተደራሽ አይደሉም። የጸጥታ ሁኔታው በአካባቢው ላይ በምንፈልገው መጠን ተገኝተን ለማጣራትና ለማረጋገጥ ገና የሚያስችል ባለመሆኑ የተነሳ የዛ አይነት ድምዳሜ ላይ አልደረስንም።
በሲቪሎች ላይ ለሚፈጸሙ ዘርፈ ብዙ ጥቃቶች መንግስትና አማጽያን አንዳቸው ሌላቸውን ተጠያቂ በማድረግ ሲወነጃጀሉ መቆየታቸው ይታወቃል። በግጭት አውድ ውስጥና ግጭት በሌለባቸው ሁኔታዎች ጭምር በተለይ በአማራና በኦሮሚያ ክልሎች የሚፈጸም ከሕግ ውጭ የሆነ የሲቪል ሰዎች ግድያ እንዲሁም ሲቪል ሰዎችን ኢላማ ያደረገ እገታ፣ ገንዘብ ማስከፈል እና ታጋቾችን መግደል አሳሳቢ ሆነው ከቀጠሉ የሰብአዊ መብቶች ጥሰቶች ውስጥ እንደሆኑም በሪፖርቱ ተመላክቷል። ለ10 ወራት ተግባራዊ ሆኖ የቆየው የአስቸኳይ ጊዜ አዋጅም በሰብአዊ መብቶች ሁኔታ ላይ ከፍተኛ ተጽዕኖ ካሳደሩ ክስተቶች መካከል እንደነበረ ዋና ኮሚሽነሩ አብራርተዋል።
በአስቸኳይ ጊዜ አዋጁ አውድ ውስጥ በርካታ ሰዎች ያለ ኮማንድ ፖስቱ ትዕዛዝ መደበኛና መደበኛ ባልሆኑ ማቆያ ቦታዎች ውስጥ ለተራዘመ እስር ተዳርገዋል። በርካቶች ለቀናት ወይም ለሳምንታት ያሉበት ቦታ እንኳ ሳይገለጽ ወይም ሳይታወቅ በእስር ቆይተዋል። የአስቸኳይ ጊዜ አዋጁን ማብቃት ተከትሎ የተወሰኑ ሰዎች ከእስር ተለቀዋል። በተወሰኑት ሰዎች ላይ ደግሞ ክስ ቀርቧል።
በብዙ ቦታዎች ከህጋዊ ስርዓት ውጭ የሚፈጸም የዘፈቀደ እስር፣ በአብዛኛው መደበኛ ባልሆኑ ቦታዎች ይዞ ማቆየትና የአስገድዶ መሰወር ተግባርም በአሳሳቢነታቸው መቀጠላቸውን የገለጸው የኮሚሽኑ ሪፖርት ግጭቶች እያስከተሉ ያሉት ኢኮኖሚያዊና ማህበራዊ ችግሮችም መባባሳቸውን አመልክቷል። በአገሪቱ ያለውን የግጭት አዙሪትና መዘዙን ለማስቆም መፍትሄ ነው ያሉትን ዋና ኮሚሽነሩ ይገልጻሉ።
በሀገሪቱ የተለያዩ ክፍሎች የሚካሄዱ የትጥቅ ግጭቶች በየአካባቢው ነዋሪዎች ላይ እያደረሰ ያለው ዘርፈ ብዙ ስቃይ እጅግ እየጨመረ መምጣቱን በማገናዘብ ብቸኛው ዘላቂ መፍትሄ ሰላማዊ ውይይት ብቻ መሆኑን ሁሉም ወገኖች ተቀብለው በቁርጠኝነት ይተገብሩት ዘንድ እንዲሁም በሀገራዊ ምክክርና በሽግግር ፍትህ ሂደቱ ሁሉም ባለድርሻ አካላት በቅን መንፈስ ይሳተፉ ዘንድ አበክረን አደራ ለማለት እንወዳለን።
ደም አፋሳሹ የሰሜን ኢትዮጵያ ጦርነት በሰላም ስምምነት ከተጠናቀቀ በኋላ በኦሮሚያና በአማራ ክልሎች የቀጠሉ ግጭቶች መሰል መፍትሄ እንዲያገኙ የሚቀርቡ ጥሪዎችና ጥረቶች እስካሁን ፍሬ አላፈሩም። ለዚህም ተፋላሚ ኃይሎች እርስ በርስ ይወነጃጀላሉ። ኢሰመኮ በሪፖርት ዓመቱ የተመዘገቡ የሰብአዊ መብቶች ሁኔታን ለማሻሻል ያስችላሉ ካላቸው ተግባራት መካከል የሽግግር ፍትህ ፖሊሲ መጽደቁን በዋናነት ጠቅሷል። ከታጠቁ ኃይሎች ጋር የተጀመሩ የማምጣት እንቅስቃሴዎችም አበረታች ናቸው ካለ በኋላ በዘላቂነት መቀጠል እንዳለባቸው አሳስቧል። የኮሚሽኑን ምክረ ሀሳብ ተቀብሎ በመፈጸም ረገድ በማረሚያ ቤቶችና በተለያዩ የመንግስት ተቋማት የተስተዋሉ መሻሻሎች መኖራቸውንም ሪፖርቱ ጠቁሟል። ይሁንና አፈጻጸሙ ከቦታ ቦታ እንደሚለያይ የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ ገልጸዋል።
በተለያዩ ክልሎች ላይ ግን የእኛን ምክረ ሀሳብ ራሱ መሰረት አድርገው የክልል ካውንስሎች ወይም ምክር ቤቶች አስፈጻሚ አካሎችን ተጠያቂ ሲያደርጉም ያየንበት ክልሎች አሉ። የእኛን መሰረት አድርገው ከሰብአዊ መብቶች ኮሚሽን ይሄን ተብሎ ነበር፣ ምን ምን አደረጋችሁ፣ ምን አደረሳችሁ ተብሎ በዚህ መልኩ ሁሉም ክልሎች ቢሰሩ እንዲሁም ደግሞ የፌዴራሉም የሕዝብ ተወካዮች ምክር ቤትም በዚህ መልኩ ቢሰራ የተሻለ ለውጥ ይመጣል ብለን ተስፋ እናደርጋለን።
ይህ በእንዲህ እንዳለ የኢሰመኮ ዋና ኮሚሽነር ዳንኤል በቀለ ኮሚሽኑን ለመምራት የተሰየሙበትን የስራ ዘመን ማጠናቀቃቸውን ሪፖርቱን ባቀረቡበት ወቅት አስታውቀዋል። የሕዝብ ተወካዮች ምክር ቤት አዲስ ዋና ኮሚሽነር እስኪሾም ድረስ በኢሰመኮ ማቋቋሚያ አዋጅ መሰረት ምክትላቸው ወይዘሮ ራኬብ መሰለ ኃላፊነቱን እንደሚረከቡም ገልጸዋል። አዋጁ የስራ ዘመናቸው ያበቃ ኃላፊዎች በድጋሚ ሊሾሙ እንደሚችሉ ይደነግጋል። ዋና ኮሚሽነሩ ግን በኃላፊነቱ የመቀጠል ፍላጎታቸውን አስመልክቶ ለአሜሪካ ድምፅ ተከታዩም ብለዋል።
እኔ መጀመሪያም ይህን ኃላፊነት ስረከብ አንድ term አገልግዬ ተቋም ለመመስረት መሰረት ድንጋይ ጥለን ተቋም እንደምንም ገንብተን በአንድ term አገልግሎቴን ለማጠናቀቅ ነው የጀመርኩት እንጂ ሁለት term ለማገልገል አስቤ አልነበረም ይህን ኃላፊነት የተረከብኩትና የእኔ ዋና ኮሚሽነርነት አገልግሎት ያው ይህንን ዘመን ላይ ያበቃል፣ ከ5 ዓመት አገልግሎት በኋላ ማለት ነው። መቀጠል የማያስፈልግበት አንዱ ምክንያትም ራሱ የተቋም ግንባታ ልምምድ እንደዚህ መሆን ስላለበት ነው። በአንድ ተቋም ውስጥ አንድ አመራር ላይ የነበረ ሰው በአንድ term ማከናወን የሚገባውን አከናውኖ ደግሞ ለሚቀጥለው መሪ አስረክቦ ቢሄድ ጥሩ የተቋም ግንባታ ልምምድ ነው ብለን ስለምናምንም ጭምር ነው እና ጥሩ ነው የተጀመረው። በዚህ መሰረት መቀጠል አለብን ብለን ነው የምናስበው። ይህንን በተጀመረበት መንገድ ለማስቀጠል የሚያስፈልገው በሕጉ መሰረት መስራት ነው። ባለድርሻ አካላት በሙሉ ካገዙት፣ በተለይም ደግሞ ከቅርብ ጊዜ ወዲህ በጣም እየገጠመው ያለው የፋይናንስ እጥረት ላይ ድጋፍ ካገኘ የበለጠ ተጠናክሮ እንደሚቀጥል እምነት አለኝ።
የሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎም የአገልግሎት ጊዜያቸውን ያጠናቀቁትን ዋና ኮሚሽነር ዳንኤል በቀለን ዛሬ አሰናብተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዶክተር ዳንኤል በቀለ ዋና ኮሚሽነርነት እየተመራ በዓለም አቀፉ የብሔራዊ ሰብአዊ መብቶች ተቋማት ጥምረት የፓሪስ መርሆችን ወይም የተአማኒነት መለኪያዎችን ለሚያሟሉ ብሔራዊ የሰብአዊ መብቶች ተቋማት የሚሰጠውን A status ወይም ደረጃ 1 በ2014 ዓ.ም ታህሳስ ወር አግኝቷል። ዋና ኮሚሽነር ዳንኤል በቀለም በቅርቡ የአውሮፓ ህብረትን የሹማን ሽልማት እንዲሁም ለሰብአዊ መብቶች መከበር የህይወት ዘመን አስተዋጽኦ ላበረከቱ ግለሰቦች የሚሰጠውን የጀርመን አፍሪካ ሽልማት ማግኘታቸው ይታወሳል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።